ቡኻሪ ነው ያለው። ይገኛለች። ኢብኑ ሒባንስ ምን አሉ ስለዚህ ሰው? قال ابن حبان: كان ممن غلب عليه التقشف حتى أغضى عن تعهد الحديث فأخذ يهم يعني إذا روى ويخطئ إذا حدث حتى خرج عن حد العدالة المجروحين። እዚህ ጋር ثقة ثبت جليل من الطبقة الثالثة رواه يعني مرسلا፣ مرسل አድርጎ ነው ያወራው። مرسل من الأحاديث الضعيفة መሆኑ የታወቀ ነው። ከደካማ ሐዲሶች መካከል ነው። ኢብኑ ሐጀር ያውና ኢብኑ ሐጀር ምን አሉ? በክር ብን ዓብድላህ አልሙዘኒ አቡ ዓብድላህ አልበስሪ ثقة ثبت جليل من الثالثة مات سنة 600። ይሄኛው ማለት ነው። ያ ሐዲሱን ያስተላለፈው ሳይሆን ከዛ እንትን ያለ ተቀበ። وأخرجه الجهضمي في فضل الصلاة على النبي وابن سعد في الطبقات الكبرى عن بكر بن عبد الله مرسلا أيضا፣ مرسل ሆኖ ነው የተዘገበው። وأحاديث المرسلة من المعروف أنها من الأحاديث الضعيفة، وهذه رواية عبد الله بن مسعود رضي الله عنه። ለማንኛውም ይህን ይመስላል። ضعيف እንደሆነ እነ ኢማሙ አልቡኻሪ كذلك ልክ እንዲሁ እነ የሕያ እብን መዒን ሁላቸውም ተናግረዋል። وسئل عنه محمد بن يحيى فقال ضعيف፣ ደካማ እንደሆነ ተናግረዋል ማለት ነው። ኢብኑ ሒባን كذلك يعني المجروحين በሚለው የተወገዙ جرح የተደረጉ የሆኑ ከእነሱ መካከል አስቀምጦታል ኢብኑ ሒባን። ይህን ይመስላል፣ ይህን ይመስላል፣ ይህን ይመስላል። እዚህ ጋር ምን ይላሉ? وقال ابن حبان لا يحل يعني አይበቃም كتب حديثه፣ አያቸው የእሱን ሐዲስ መጻፍ በፍጹም አይበቃም። ይህን ሰውዬ፣ ይህን የዘገበው ሰውዬ ማለት ነው። ኢብኑ ሐጀርስ ምን ብለዋል? ተመልከቱ። ኢብኑ ሐጀር وقال ابن حجر في لسان الميزان ሁለተኛው ሙጀለድ 395 ላይ ምን ይላል? يعني ساقط የወደቀ ነው ይሄ ሰው፣ ساقط يعني لا يؤخذ بكلامه። ሙሐመድ ብን ጣሂር አልመቅዲሲ ምን አሉ? في ذخيرة الحفاظ ሶስተኛው ሙጀለድ 1254 ላይ رواه يعني خراش عن أنس وعن الحسن بن علي العدوي وخراش مجهول የማይታወቅ ነው። والعدوي يعني كذاب ውሸታም እየተባለ የተገለጸ ሰው ነው። እንደ አጠቃላይ ضعيف منكر የሆነ ሐዲስ ነው። ይሄ ነው። ይህን ይመስላል። እነዚህ ሁሉ ሪጃሎቹ ያው እየተጠቀሱ ونافع أبو هرمز يعني ضعيف وعن يحيى بن معين يقول نافع أبو هرمز ليس بشيء وعن أبي حاتم فقال متروك الحديث ذاهب الحديث የእሱ ሐዲስ የተተወ ነው ወይም ደካማ ነው እያል ገልጸዋል። እነዚህ ሁሉ ምንጮቹ ናቸው። እሺ፣ ጥያቄ ያለው ይጠይቅ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጠይቅህና አንድ እንትን የሆነ ህንድ ሀገር የልብ ህሙማን የሚያሳክም አህለል ኸይር አለ እና በእነሱ በኩል የኢትዮጵያ የሚታመሙ የልብ ህሙማን ህፃናቶችም እንደዚሁም ትላልቆችም የሚያማቸውን ሰዎች በመካከል ሆኖ የሚያገናኝ ሰው አለ ማለት ነው። እነዛ የሚታከሙት በነፃ ነው። እነዚህኞቹ ለምንድን ነው የሚከፍሉ ከተባለ ለትራንስፖርት ለምናምን እንደዚህ ያኔ process ኡን ለመጨረስ ማለት ነው። ጨርሰው ከዛ በኋላ ሂደው የሚያሳክማቸው ህንድ ሀገር ያለው አህለል ኸይር ነው፣ ሙስሊም ነው የሚያሳክማቸው ማለት ነው። ስለዚህ አሁን በመካከል ያንን ነገር በሚሰራ ጊዜ ከዚህ ከልብ ህሙማን ቤተሰቦች ወይም ደግሞ ከነዚህ ከሚሄዱት አካላቶች በማገናኘቱ ብር ቢቀበል ያ ሰው ሀራም ይሆንበታል ወይ?
እሺ፣ ይህ ስራ በመልካምነት በጎ ነገር አስቦ ጥሩን እያድርጎ ቢሰራ መልካም ነው። ነገር ግን የድካሙንና የልፋቱን ሰውየው ቢቀበል እንደ ወንጀል አይሆንበትም። በላጩ ግን የታመሙ ሰዎችን ሰውየው እንደው ከአላህ ዘንድ ምንዳን አገኛለሁኝ ብሎ የሰራ ሰው እሱ ነው ይበልጥ የሚያገኝበት። ይበልጥ ግን ያንን ነገር እሱ የለፋበትን የደከመበትን ቢቀበል ችግር የለውም እሱ። እሺ።
የማይችሉትን አይቀበላቸውም፣ የሚችሉትን ነው የሚቀበላቸው።
እንደሱ ችግር የለውም።
እሺ፣ እንዴት ነህ?
እሺ።
ከላይ
ውሱ ውሱ ሰላም ነው?
እንዴት ነህ? ደህና ነህ?
እንዴት ነህ? ደህና ነህ?
አለን። እሺ፣
እግዚአብሔር ይመስገን አለው።
የትኛው እግዚአብሔር ነው የሚመሰገነው?
ስላገኘው ደስ ብሎኛል።
አይ እሺ፣ እሺ፣
ስላገኘው ደስ ብሎኛል።
አይ እሺ፣ እንኳን ደስ አለሽ።
አንድ ጥያቄ ልጠይቅህ ነበረ።
ጠይቅሽ።
አንድ ጥያቄ ልጠይቅህ ነበረ።
እየሰማህ ነው፣ ጠይቅ።
በእርግጥ በዚህ ዘመን ምን አለ መሰለህ፣ ያው የምናውቀውንም ማናውቀውንም አንድ ላይ ማጨመላለቅ እንወዳለን እና ያው በእርግጥ ፈጣሪም የማይወድልንን ነገር ማውራትም ጥሩ አይደለም። እኔ ትክክለኛ ጥያቄውን ልጠይቅና ልውጣ ስልህ ከቁርአን ውስጥ እኔም ቁርአንም ትንሽ ትንሽ እሞካክራለሁ ብዙም ባላነብም ማለት ነው። እስቲ ነቢዩ መሐመድ ያደረጉት መልካም ነገር ጥሩ ነገር የምትሉት ነገር እስቲ ከቁርአን ጠቅሰህ አስረዳኝ። እስቲ ነቢዩ መሐመድ መልካም ነገር ጥሩ ነገር ለሰው ልጅም ያደረጉት መልካም ነገር ይሄ ነው የምለውን ነገር ቦታ ጠቅሰህ እስቲ አስረዳኝ በቅንነት ማለት ነው።
በጣም ጥሩ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ካደረጉት ጥሩ ነገር በቁርአን ውስጥ አንድ እስራኤላዊ ወንድ ልጅ አታምልኩ ብለው መስበካቸው፣ አምላክን አንዱን አምላክ በብቸኝነት ያን የማይሞተውን አምላካችሁን አምልኩ ብለው መስበክ፣ ይሄ ነው ትልቁ ያደረጉት መልካም ነገር። ማስረጃ ወተወከል ዐለል ሐይ አለዚ ላ የሙት፣ በማይሞተው በአምላክህ ላይ ብቻ ተመካ፣ ያን የማይሞተውን አምላክህን አምልክ። እንዲሁም መሲሁ ለምሳሌ ካስተማረው መካከል ያንን እየጠቀሱ ያስተምሩ ነበር። ያ ነው ትልቁ ያስተማሩት ነገር። መሲሁ ምን አለ ስለ ራሱ? ወኢነ ላሀ ረቢ ወረብኩም ፈዕቡዱሁ ሀዛ ሲራጡ ሙስተቂም። ያ ሰላም፣ የእኔም የእናንተም ጌታ እርሱ አንድ አምላክ ነው፣ እርሱም በብቸኝነት አምልኩት እያሉ አስተማሩ ነቢያት፣ መሲሁ ራሱ። እና ይህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ትውልድ ካደረጉት ትልቁ አንደኛው ነገር ምንድን ነው? አንድ እስራኤላዊ ወንድ ልጅን አታምልኩ ብለው ኢየሱስ ክርስቶስን መስበካቸው፣ ልክ እንዲሁ የነቢያት አምላክ የሆነ አንዱን አምላክ አምልኩ ብለው መስበካቸው እሱ ነው ትልቁ ያደረጉት ነገር። ሰዎችን
ሻሃዳ ነው የገቡት።
አገናኟቸው። እሺ፣ ከላይ ሰላም፣ እንዴት ነህ ቻባ? ቻባ ይሰማሃል?
ዋሌኩም ሰላም ብሮ፣ እንዴት ነህ?
ሰላም ነው፣ ደህና ነህ?
አዎ ይሰማል።
እንዴት ነህ? እሺ።
ይሄ ምን ፍሬ ነገር አለው ታዲያ? አንተ ራስ ከራስህ እንጂ እኮ ያወራው ይሄ የት አለ ቁርአኑ ምናምን?
ላሳየህ እ ቁርአን ላይ እንዳሳየህ ፈልጌ ነው።
ሄሎ።
ቻባ ይሰማሃል? ቀጥልና ትቀጥላለህ። ከታች።
ይሰማል ሁሱ።
እሺ፣ ምን ፈልገህ ነበር?
Sister የሃይማኖት ንጽጽር ፈልጋ ነበር፣ ክርስቲያን ነበረች ማለት ነው።
እሺ፣ አጠገብህ አለች?
አያስገባታል አሁን።
አይ እሺ።
አይሰማም። ምንድን ነው እሱ?
እሺ፣ ይሰማሃል? ከታች ያለው ልጅ አሳየኝ እያልክ ነው። ላሳየህ። ወርዳል መሰለኝ። ተመልሰህ ግባ። ኔትወርክህ እንትን ነው፣ አስቸጋሪ ነው። እሺ፣ መግባት የሚፈልግ ክርስቲያን ካለ መግባት ይችላል። እሺ፣ إذا في مسيحي محترم يريد أن يناقشنا في العقيدة المسيحية فالمجال مفتوح لكم بعد. لقد علمت ما أنزل هؤلاء.
አሰላሙ አለይኩም ወሱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ወሱ አንድ ጥያቄ ነበረኝ። እኔ አንድ ጥያቄ ነው ያለኝ። እኔ ትናንትናም ተትናንት ወዲያም ብል አልገባውም ነበረ። ውሱ እኔ የሆነ ቦታ ከባድ ቦታ ሆኜ እስር ቤት ውስጥ ነበርኩኝና እኔ ታምሜ ነበረ በሰዓቱ ማለት ነው። በሰዓቱ ታምሜ እንደተነሳሁኝ ያው ደካክሜ ምንም ነገር አላቅም እና እዛ እስር ቤት ውስጥ ክርስቲያን ነበሩና ውሃ ምናምን ረጭተውብሃል ምናምን አሉኝ። ውሃ ረጭተውብህ ቆይቼ ነው በጣም በአንድ ሰዓት ምናምን የተነሳሁት እና ውሃ ረጭተውብህ ምናምን ነው የተነሳው ምናምን አሉኝ። ግን ያንን እኔ ያው ተኝቻለሁኝ አላቅም፣ ህይወቴን አላቅም በሰዓቱ። በዛን ሰዓት ደግሞ መጀመሪያ ቁርአን ቀርተውብኝ እንደ ቁርአን እንደቀሩብኝ አልትሻል ብሎኝ ዝም ብዬ ተኝቼ ነበረ። በዛው ላይ ደግሞ እነሱ ጠበል ረጭተዋል ምናምን አሉኝ እና ይህንን እንዴት እንደሆነ እንድነግረኝ።
ሳትፈልግና ሳታውቅ ስለተደረገብህ ወንጀለኛ አትባልም። አላህ በቁርአን ላይ ምን ይላል? ወለይሰ ዓለይኩም ጁናሑን ፊማ به፣ ሳታውቁ በሰራችሁ ስህተት ወንጀል
አይሰማም?
ወለይሰ ዓለይኩም ጁናሑን ፊማ አኽጣእቱም ብሂ ይላል። ሳታውቁ በሰራችሁ ስህተት ወንጀል የለባቸውም ይላል። ስለዚህ ሳታውቅ ባደረግከው ነገር አላህ ስብሐነ ወተዓላ አይቀጣህም፣ አይጠይቅህም። አብሽር። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ?
ሌላ ጥያቄ የለኝም። ይህን ያኔ
إن الله تجاوز عن أمتي ثلاثا الخطأ والنسيان وما استكرهوا عليه አሉ። አላህ ከኡመቶቼ በሶስት መንገድ የሰሩትን ኃጢአት አልፎላቸዋል አሉ። አንደኛ በስህተት ሳያውቁ የሰሩትን ስህተት፣ ሁለተኛ ረስተው ኃጢአት ቢሰሩ፣ ሶስተኛ ተገደው ኃጢአትን ቢሰሩ። ስለዚህ ሰውየው ሳያውቅ እንቅልፍን ተኝተሃል፣ አንተ ሳታውቅ ይሄ ነገር ቢሰራብህ እንደ ወንጀለኛ አትቆጠርም። አይሽ እሺ፣ ሰላም አለይኩም ሰላም። እሺ ቻባ እንጠብቃለን፣ ችግር የለውም አብሽር፣ ደስ ባለ ጊዜ። እሺ ጥያቄ ያለ ቀጥል።
ሰላም ብያለሁ።
ሰላም።
የኢየሱስ ክርስቶስ ነብይ ነው ብላችሁ የምታምኑት ወይም አንድ እስራኤላዊ ሰው ነው ብላችሁ ነው የምታምኑት እና ከምን ማስረጃ ነው? እስቲ ንገረኝ።
ከቁርአንም ከመጽሐፍ ቅዱስ ነው። ከቁርአንም ከመጽሐፍ ቅዱስ ማስረጃ የቁል አላህ
ከመጽሐፍ ቅዱስ ንገረኝ።
ያን ኢየሱስ ክርስቶስ ሰው ነው ብላችሁ ታምናላችሁ? አዎ፣ መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ኢየሱስ ክርስቶስ ምን ይላል? ሰው እንደሆነ እዛ ጋር ይናገራል ቃል በቃል ራሱ። እሺ።
ምዕራፍ 8 ስንት?
ዮሐንስ ወንጌል ምዕራፍ 8 ቁጥር 40።
እሺ፣ እዛው ላይ 42።
እሺ፣ እዛ ቆይ አንዴ፣ ሰው መሆኑን አገኘሽ እሱ ጋር?
አይ ችግር የለውም አልከኝ አይደለ? ግን ይሄን ቃል ታምነዋለህ አይደል?
ችግር የለውም አይደለም። ቆይ።
አይ ይሄን ቃል ታምነዋለህ?
ስለማመን አይደለም፣ ስለ ማስረጃ ነው እያወራን ያለ ነው። ሰው መሆኑን
ማስረጃ እኮ አሁን ማስረጃ ብለህ ስታቀርብልኝ ሰው ነው ይላል። ስለዚህ ሰው ነው ብለህ ነው አይደለ?
ለእኔ አይደለም፣ ቆይ ለአንቺ ነው። ሰውን መሆኑን አመንሽ አላመንሽ? መጽሐፉ ያንቺ ስለሆነ
እኮ አዎ፣ ማስረጃ ከመጽሐፍ ቅዱስ አሁን ሰው ነው ስለሚል ሰው ነው ብለኸኛል።
እኔ አይደለሁም እያልኩኝ ያላት። ቆይ አንዴ፣ ሰው ነው ብለሽ አመንሽ ወይ? መጽሐፍሽ ስለሆነ እሱ።
እየጠየቅኩህ እኮ ነው። ይሄንን ማስረጃ ስታቀርብልኝ አምነህበት ነው አይደል?
አዳምጪ። ጠይቀሽ ማስረጃ ተሰጠሽ አይደለ? መጽሐፉ ሰው
እኮ አንተ ያላመንክበትን ነው እንዴ ማስረጃ የምትሰጠኝ?
አሁን ስለማመን ስላለማመን አይደለም፣ ስለኛ ገብቶሻል አይደለ? መጽሐፍ ሆነ ቆይ አይደለም፣ ጠየቅሽ አይደለ?
አይደለም። ቆይ ሁሱ።
ሰው መሆኑን አሳየኝ አልሽ። ስለዚህ ሰው መሆኑን አይተሻል ወይስ አላየሽም? እሱ ቃል ላይ በይ።
አዎ፣ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ ይላል።
ሰው የሚለው
ስለዚህ በዚህ መሰረት ሰው ነው ብለህ ደምድመሃል።
እኔን አይደለም፣ እባክሽን አንዴ የጠየቅሽው
አሀ ማስረጃ ስታመጣ ምነህበት እኮ ነው አይደል? ሁሱ?
ቆይ አይደለም፣ አንቺ መጽሐፍሽ ስለሆነ ሰው መሆኑን አመንሽ ወይ እያልኩሽ ነው።
አይደለም፣ አሁን እየጠየቅኩ ያለሁትን መልስልኝ።
ለጠየቅሽው ማስረጃ ሰጠሁሽ። እኔ እኮ ሸጊቱ
እኮ በቃ ሁሱ አሁን ማስረጃ ሰጠኸኝ። እሺ ሰው ነው እዛ ጋር ቆይ።
ቆይ ረጋ በይ። ሰው መሆኑን አንቺ አመንሽ ወይንስ አላመንሽ?
እኔማ አላመንኩም። ስላላመንኩኝ ሌላ ጥያቄ ልጠይቅህ ነው። አሁን ምን አልከኝ?
ቆይ አንዴ።
አዎ።
ሰው የሚለው ማንን ነው እዛ ጋር?
እኮ ቆይ እዚህ ጋር አሁን ሰው ነው
እኮ ቆይ ማንን ነው
ልጠይቅህ።
ሰው የሚለው ማንን ነው? መልሽ። እሱ
ኢየሱስ ክርስቶስን ነው፣ ራሱን ነው።
ጎበዝ ልጅ።
አዎ እሺ። ከዛ እዚህ ጋር የዮሐንስ ወንጌል ምዕራፍ 6 ከቁጥር 39 ላይ ደግሞ ሂድና አንብብልኝ። ምን ይላል?
ምን እናድርገው?
የላከኝ ፍቃድ ለማድረግ ከሰማይ ወርጃለሁና ይላል።
እሺ።
ሰው ከሰማይ ይወርዳል?
ከሰማይ ነው የወረደው ኢየሱስ ክርስቶስ።
ከሰማይ ወርጃለሁ ይላል። አዎ እዛ ጋር ሰው ነው ሲል ካመንከው እዚህ ጋር ከሰማይ መውረድን ማመን አለብህ።
ቆይ አዳምጪ። አይ ስለ እኔ ማመን አይደለም። አህ ያ መጽሐፍ ያንቺ ስለሆነ አንቺ
ማስረጃ ነው አይደለም። አንደኛው ቦታ ላይ አንዱን ጠቅሰህ አይ የኢየሱስ ክርስቶስ ሰውነት እዚሁ መጽሐፍ ቅዱስ ላይ ከጠቀስክ ከሰማይ መውረዱንም በዚሁ ጥቅስ ታምናለህ ማለት ነው።
ስለ እኔ ማመን አይደለም። አሁን ያ መጽሐፍ ያንቺ ስለሆነ አንቺ ነው እያሳመንኩ መሆኑን አመንሽ።
እየነገርኩ እኮ ነው። ማስረጃ ብለህ አምጥተሃል።
አትደረብ እንጂ።
ማስረጃ ካመጣ ሁለት ይኸውልህ ሁሱ
አታዳምጪም? አታዳምጪም?
እየሰማሁ እኮ ነው።
ነው እየሰማሽ አይደለም። ልክ ሳውራ እየተደረብሽ ነው።
እሺ አውራ።
ስለዚህ ሰው መሆኑን ተቀበልሽ፣ አመንሽ፣ እናመሰግናለን። አንደኛ። ሁለተኛ እሱን ጥቅስ አመጣሽ አይደለ? ቀጥታ ነው ትርጉሙ ኢየሱስ ክርስቶስ ከሰማይ ውርድ ነው ዱብና ያለው ወይንስ ምድር ላይ ነው የተጸነሰ የተወለደው? መልሽ መልሽ። አሎ።
ተወልዶ ነው።
ጎበዝ። የት ነው የተወለደው? ሰማይ ላይ ነው የተወለደው ምድር ላይ? መልሽ።
ምድር ላይ።
እናመሰግናለን። የት ይገኛል ይሄ ጥቅስ?
ምንም የሚያስቅ ነገር የለውም።
በደንብ ያስቃል እንጂ።
ምንም አያስቅም። ሁሱ ምንም አይነት እንትን አለም።
በደንብ ያስቃል።
ይኸውልህ አንደኛ ነገር ምን አልክ?
ስለዚህ ኢየሱስ ክርስቶስ ምድር ላይ ነው።
ቆይ ቆይ እዛው ጋር ቆይ 40 ላይ ምን ይላል? ነገር ግን አሁን ከእግዚአብሔር የነገርኳችሁ ሰው ልትገሉኝ ትፈልጋላችሁ አለ። አብርሃም ምን አለ? አብርሃም ግን እንዲህ አላደረገም። አብርሃም ምንድን ነበር ያደረገው?
በጣም ጥሩ። ስለዚህ አሁን ከመጀመሪያ ጀምረን ልናነበው ነው። ማንን ነው እንደሱ እያለ?
አይ ምንም ከመጀመሪያ የለም።
እዛው
የአብርሃም ልጆች ብትሆኑ አብርሃምን ስራ ባደረጋችሁ ነበር።
በጣም ጥሩ። ምን ሊያደርጉ መጥተው ነው?
ነገር ግን አሁን እግዚአብሔር
ምን ሊያደርጉ መጥተው ነው እንደሱ ያላቸው ኢየሱስ ክርስቶስ?
ሊወግሩት መጥተው ሊገሉት
ሊገሉት ፈልገው አይደለ? መግደል የማን ስራ መሆኑን ነገራቸው። እዛ ላይ ወረድ ብሎ
የነገርኳችሁ ሰው ልትገሉኝ ትፈልጋላችሁ አላቸው። አብርሃም እንዲህ አላደረገም አለ። አብርሃምና ኢየሱስ ክርስቶስ ተገናኝተዋል።
እሱ አይደለም አሁን ጥያቄ፣ እዛው አውዱ ላይ እያወራን ነው።
እዚሁ ጋር መልስልኝ።
ቆይ እኮ
አብርሃምና ኢየሱስ ክርስቶስ ተገናኝተዋል ከዚህ በፊት? ምንድን ነው ያደረገው አብርሃም?
ስለመገናኘቱ አያወራም እዚህ ሀገር። አሁን ስለመገናኘቱ
ይላል። አብርሃም እንዲህ አላደረገም ካለ
ስለ አብርሃም ጋር ስለመገናኘቱ
እነሱ የአብርሃም ልጆች ናቸው። ቆይ ሁሱ፣ እነሱ የአብርሃም ልጆች ናቸው።
አታዳምጭም?
እየነገርኩህ እኮ ነው።
በቃል እያወራን ልንሄድ ነው። ስለዚህ አዳምጪ። ስለ አብርሃምና ኢየሱስ መገናኘታቸውን አንድ የሚያወራ አውድ የለም እዚህ ሀገር። ስለዚህ ተገናኝተዋል።
ይላል። እናንተ የአብርሃም ልጆች ናችሁ፣ አብርሃም ይሄን አላደረገም ካለ አብርሃምና ኢየሱስ ክርስቶስ ተገናኝተዋል።
ተገናኝተዋል ይላል። መልስ።
መልስልኝ አንተ ራስህ።
አንቺ እኮ ነሽ ተገናኝተዋል ይላል።
አብርሃም እንዲህ አላደረገም የሚለው ኢየሱስ ክርስቶስና አብርሃም የት ተገናኝተው ነው?
አንቺ እኮ ነሽ ያልሽው። ማስረጃሽ የቱ ጋር ነው? አብርሃምና ኢየሱስ እንደተገናኙ እሱ ጋር የሚያወራለ።
አብርሃም እንዲህ አላደረገም ሲላቸው አብርሃም ምንድን ነው ያደረገው?
አብርሃም እና ኢየሱስ ተገናኝተዋል ይላል ወይ? እሱን ጨርሽና ስለ አብርሃም ድርጊት
አብርሃም ምንድን ነው ያደረገው? ይኸውልህ አብርሃም እንዲህ አላደረገም ካላቸው አብርሃም ያደረገውን ትነግረኛለህ።
እሱን ከማውራታችን በፊት አንቺ የዋሸሽው ውሸት አለ። እሱን ጨርሰው። እሱ ምንድን ነው?
አልዋሸሁም። አይ እንደዚህ አይነት ጨዋታ ትጫወትም ብዙ ከኔ ጋር እያዳመጥኩ ነው።
ጦጣ ከኔ ጋር አላለችም። የሌለ ነገር ልታወራ ስትል ተያዘች። ተገናኝተዋል አለች። ተገናኝተዋል የሚል አንቺ የለም። ምንም አታዳምጥም። ለማንኛውም ኢየሱስ ሰው ነው ብላችሁ ታምናላችሁ? አንደኛ ኢየሱስ ሰው ነው ብላ አመነች። ይሄ ናቸው። ይሄ ሰው አይደለም አትበሉ ከዚህ በኋላ። ምንድነው አይሁዶች ያደረጉት ስላት መግደል። ይሄን ማን ያደርጋል ብሎ ነው ኢየሱስ የተናገረው ስላት ጊዜ እሱን መመለስ አልቻለች። ምክንያቱም ሰይጣን ነው ይሄን የሚያደርገው ብሎ ከታች ይናገራል። ክርስቶስን ለመግደል ማሰባችሁ የሰይጣን ስራ ነው እያለ ኢየሱስ እየተቃወማቸው ነው። ገብታችኋል? እሱ እንዲወራ አልፈለገችም። ተገናኝተዋል። የቱ ጋር ነው ተገናኝተዋል የሚለው? አብርሃምና ኢየሱስ ተገናኝተዋል የሚል እዛ ላይ የለም። ገብታችኋል? ሲቀጥል አዳምጡ ክርስቲያኖች፣ አወራችሁ አይደለ? ሰው ሀሳብ እስኪሰጥ ደግሞ አዳምጡ። እኔ ጸጥ ብዬ እያዳመጥኳቸው ነው አይደለ? እናንተ የማዳመጥ ባህሪ ይኖራችሁ። መግባት የሚፈልግ ክርስቲያን ካለ በመደማመጥ የሚያወራ መግባት ይችላል። አንድ ቁጥር ሶስት ቁጥር ይጻፍ፣ ሶስት ቁጥር ይጻፍ፣ ወይም አንድም ሶስትም ብሎ ይጻፍ፣ ችግር የለም።
ጥያቄ ነበረኝ።
እሺ።
አንድ ጓደኛ ልጅ አሁን ጠይቂልኝ ብላኝ ነው። እንትን ያጎቷ ልጅ እናቷ ጋር ጠብቶ ነበረ እና እሱ አጅነቢ ይሆንባታል፣ የሆነ አምስት ጊዜ መጥባት አለበት የሚል ነገር ሰምቼ ነው አለች።
ጥቢ አምስት ጊዜ ነው። ከአምስት ጊዜና ከዚያ በላይ የጥቢ ጊዜውም አለው ጊዜ ገደብ ከተወለደ ህፃኑ ልጅ 2 ዓመት እስኪሞላው ድረስ ነው። يقول الله سبحانه وتعالى وفصاله في عامين፣ የህፃን ልጅ ጥቢ ጊዜው 2 ዓመት ድረስ ነው ብሏል። በ2 ዓመት ድረስ እስካለው ጊዜ ሰውየው ጥቢ ከጠባ የጥቢ ዘመድነት ያስኬዳል፣ በሱ ላይ ይሰራል። እሺ።
እና የቅድሟ ልጅ ደግሞ እንትን ወደዛ መግባት አልፈለክም እንጂ እሱ አንተ እኮ ዮሐንስ ወንጌል ምዕራፍ 6 ላይ ከሰማይ ወርጃለሁ አይልም።
Okay፣ አንድ ሰው ከወረደ በኋላ ስለዚህ ማውራት ስለ
እሺ፣ አንተ ግን ለምንድን ነው ሀሳብ እያወራ ምንም መመለስ ሲያቅት ለምንድን ነው ሰው የምታስወርደው? መጀመሪያ በሀሳብ በንግግር እመን። ስድብ ጨርሰህ አስወርደህ ትሳደባለህ። ለምን? መጀመሪያ እየተነጋገርን ነው። በስርዓት ተነጋገር። መመለስ ሲያቅት አታስወርድ ሰው። ጨርስ፣ ተነጋገር።
አይ ጨረስክ? አላውራ።
አዎ ጨርሻለሁ። አሁን ማውራት ትችላለህ።
በግነህ አይደለህም እንደ መጽሐፍ ቅዱስ አንተ።
እ?
በግነህ አይደለህም እንደ መጽሐፍ ቅዱስ አንተ።
ጀግና ማለት ምን ማለት ነው?
በግነህ አይደለህም። በግ በግ።
በግ ማለት ምን ማለት ነው?
ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ በጎቼ ድምፄን ይሰማሉ ይከተሉኝማል አለ።
እረኛ፣ ስለ እረኛ አንዳንዴ ምን አለ መሰለ መጽሐፍ ቅዱስ ላይ ለምንድን ነው ጳውሎስ ራሱ ይጠይቋል። ለምንድን ነው በምሳሌ የምታስተምራቸው ብሎ ሲጠይቀው ስለማይገባችሁ ነው። አሁን ብነግራችሁ በቀጥታ አይገባችሁም ይላል።
የቱ ጋር ነው ደስ ያለው ማስረጃ?
ማስረጃ እሺ ላውጣልህ አሁን።
እናውጣና
Give me a second.
ክፈት። እሺ ዳንኤል ሰላም ነው?
ሰላም ነው አለ።
እንዴት ነህ?
አለ ሰላም።
አለ ጥያቄ አለ?
ቅድም ልጅቷ ስላለችው ነው እኔ ጥያቄ።
እሺ ጥያቄ ምንድን ነው?
ቅድም እሷ በትክክል እያስረዳች አንተ የምትለው ሌላ ቦታ፣ እሷ የምትለው በትክክል ማለት በልጅ ልጅ ተወልጄ አድንሃለሁ አለ ተገነት አዳም።
ምንድን ነው ያስረዳች? ያስረዳችን ብላለች። አሁን እሷ
መዝሙር ተጽፎ ቁጭ ብሏል። መጽሐፍ ቅዱስ ላይ ተጽፎ ቁጭ ብሏል። አንተ የምትለው ልታስረዳ ስትል እዛ እዛ ትዘላለህ። ለምን በትክክል አንብብ ያለችህን ነገር ለምን አታነብም? አትረዳም? ተጽፎልሃል እዛ ላይ እኮ ይሄ ልዩነት የለውም። ተጽፎ ቁጭ ብሏል። የኛ
ተወልጄ አድንሃለሁ ብሏል ብላ ልታሳይ
እኛ ዝም ብለን ተረት ተረት አይደለም የምናወራው እኮ እኛ ተጽፎልሃል ቁጭ ብሏል። ቃሉ ተጽፎ ቁጭ ብሏል። እሱን ነው የምናወራው እንጂ እኛ ፈጥረን አይደለም።
እሷ እያስረዳች እያለ አንተ ዝም ብለህ እዛ እዛ ትዘላለህ። ልታስረዳ ስትል አስወጣት። በእንደዚህ ታዲያ እንዴት ነው ሰው ማሳመን የምንችለው ማለት ነው የምትችለው አንተ?
እሺ ላውራ ትፈቅድልኛለህ? አንድ ሰከንድ።
ምን ነው ማውራት ፈልገህ? እኔ ለዚህ ብዬ ለዚህ ብቻ ነው ጥያቄ የገባሁት እንጂ ሌላ
አሁን የተናገርከውን አሳየን።
ሲጀመር እኔ ከአንተ ጋር የምወያይበት ጊዜም የለኝም። ሰው ትክክል ሲያስረዳ እስከ መጨረሻው አስጨርሰ ማስረዳት አለብህ እንጂ እዛ እዛ እየዘለልክ እንትን እንዴት ነው ሰው የምታስረዳው?
ዛራ አለሽ እንትን ማውጣት ትችላለች እሷ።
አንድ ጊዜ
ቃል በቃል ሰው እኮ እያስረዳህ ነው። ቃል በቃል እየነገረ ነው። በትክክል ስለችን እየተረዳ እዚህ ጋር አንብብ ስትል ማንበብ አለበት። ዝም ብለህ እዚህ ትዘላለህ፣ እዛ ትዘላለህ። በየት ነው ታዲያ ሰው የምታስረዳው አንተ?
ያ ደግሞ አሁን የምልህ ነገር
ሰው ታስወጣ በላይ ደግሞ እንደዚህ እንደዚህ ናቸው ሰው ነው
ፉክክር አይደለም። ይሄ እምነት ማለት ድህነት ነው አይደለ?
ይሄ ፉክክር አይደለም። ሰው ፉክክር አይደለም።
ስለ ህይወት
ዝም ብሎ ገና ለገና ፉክክር ማውራት ጥሩ አይደለም። ሰው ልጅ በትክክል ሰው የሚያስረዳህን ነገር የዛን ሰው መቀበል አለብህ እስከ መጨረሻው።
ያ መስማት አለብህ።
ካልተቀበልክ እንዴት ነው የምትረዳው አንተ?
እውነቱን እና ለማቴዎስ 13ን 10።
እኔ አንተን ታልተረዳሁ እንዴት ትቀበላለህ?
ለምን አወረዳችሁት? Admin ኦች ላይ ሻቄ ነው ዝም ያልኳቸው አይደለ? እንደ ጫጩት ሲጮህ ዝም ብለው አውቄ ነው ዝም ያልኳቸው። ለምን ታወርዳላችሁ? Admin ኦች ችግር አለባቸው። እኔ ፈታ ማለት ፈልጋለሁ። ያማቸዋል እንዴ? አውራ አውራ።
ወይ እንቀጥል፣ ቶ እና እሱን እንቀጥል። ማቴዎስ 13 10 እናወጣለን።
ምን ይላል ንገረን።
አውጣልኝ። አንተ ጋር አለ አይደል እንደ መጽሐፍ ማስረጃ ስላልከኝ ነው።
እሺ ማስረጃው ምን ነበር? አንተ በግ ለመሆንህ ነው አይደለ?
አዎ በግ ነኝ። ያው የእግዚአብሔር በግ ነኝ።
እና አንተ አይደለም የእግዚአብሔር በግ፣ ኢየሱስ ነው።
ነኝ። እረኛዬ ነው ክርስቶስ፣ እረኛዬ ነው። እኔ በግ ነኝ።
ስለዚህ
ኃጥአን በፍየል ይመሰላሉ፣ ጻድቃን በበግ ይመሰላሉ። እሱን example ነው። አንተ አሁን
እባክህ
ተረትና ምሳሌ ታውቃለህ?
አዳምጥ። እሺ እንዳወራ እድል እየሰጣችሁ ነው።
እሺ። እሺ፣ ቀጥል።
ስለዚህ አንተ የኢየሱስ በግ ነህ አይደለ?
አዎ።
ኢየሱስ ደግሞ የእግዚአብሔር በግ ነው አይደለ?
አዎ፣ ሸላቾቹ በግ ነው፣ ለእኛ መስዋዕት የቀረበ የመስዋዕት በግ ነው።
ስለዚህ አንተ የበግ በግ ነህ አይደለ?
አንተ እኮ የማይገባ ነገር ይኸውልህ፣ አሁን የምጠይቀው ጥያቄ ማለት ነው የበግ ጥያቄ ነው፣ በግ ስለሆንክ ማለት ነው። ግን ጥያቄው ምን መሰለህ፣ ከመጀመሪያው ጀምረ መመለስ
ምንም ማድረግ አይቻልም። ወደ መሳደብ ለምን ትሄዳላችሁ? አናስወራላችሁን እናወራ ስላችሁ እኛ ካላወራን እኛ የምንፈልገውን ብቻ ወጥተን እንውጣ። ይህ እንደሱ የሚባለው church ውስጥ እዛ የለመዳችሁበት ዝም ብሎ የሚያዳምጣቸው ትውልድ አለ። ጸጥ ብሎ ምንም አይልም እንዲህ ብትሉት ማለት ነው። ሙስሊሞች ጋር ከመጣችሁ ደግሞ ልታወሩ ከሆነ ስለ ሃይማኖት እነሱንም አዳምጡ የሚያወሩትን። እናንተ ሀሳባችን እኛ ብቻ እንናገርና እንሂድ አያስኬድም። እንደሱ ከሙስሊም ፊት ስትመጡ ጊዜ ማዳመጥ የሚባልን ነገር ልመዱ፣ መደማመጥ ገብቶሃል አይደለ? ምን ይሻላል? እሺ መደማመጥ የሚችል ክርስቲያን ካለ ይግባ። አትሳደቡ። ደግሞ መጽሐፉ ላይ ያለ ነገር ከሆነ መናገረው ወደ መሳደብ አትሄዱ።
አሁን ልጁ እኮ ምን አለ? ማስረጃ አውጣልኝ አለክ። ለምን አወጣ? ይሄ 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 ነው ብለህ ለምን አልነግረውም?
ለምንድን ነው ማስረጃ
አውጣ አለህ አይደለ? ቃሉ ይሄ ይላል አለ። አውጣ አለህ አይደል?
ምን ለሚለው ንገረኝ።
ምንድን ለምን ምን ሰውን አስሬ ምን ደጋግመህ ትጠይቃለህ? መረዳት አለብህ። ለምን አንተ ለምሳሌ እዚህ ላይ ውይይት ገባ፣ ሁሉም ሰው እንዲማርበት አይደለ? እዚህ ሰውን እያስገባ የምታወያየው።
አመነ እኮ በግ ነህ ወይ ስለው አዎ በግ ነኝ አለ። የማን በግ ነህ አልኩት፣ የኢየሱስ በግ ነኝ አለ። ይህ ሰማህ እንዴ?
አሁን ትክክል ነው።
ልጨርስ አንዴ። አሁን አንተ ለምሳሌ የኢየሱስ በግ ነህ ዳንኤል?
ነኛ።
እሺ፣ ኢየሱስ ደግሞ የእግዚአብሔር በግ ነው።
እንዴት በግ ይሆናል?
ነው መጽሐፍ ቅዱስ እንደዛ ይላል። የእግዚአብሔር በግ ነው ይላል መጽሐፍ ቅዱስ። ላሳየህ ካላመንክ።
ዝም ብለህ ሰውን አስረዳ። ይሄን አውጣ ሲልህ ዝም ያወጣል። አንብብና ይሄ ይሄ እንደዚህ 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 ነው በል። አውጣ ሲልህ አንተ ተረት ተረት ታወራለህ። ተረት ተረት ዝም ብለህ ተረት ተረት በተረት ተረት የሚሆን ሃይማኖት የለም።
በማስረጃ ላውራ።
ይሄን ማወቅ አለብህ። ተረት በረት የሚሆን ነገር የለም።
ተረት ተረት አይደለም። መጽሐፍህ ላይ ኢየሱስ የእግዚአብሔር በግ ነው ይላል።
እኮ ሰው ጥቅስን አውጣና ይሄን አንብብ ሲልህ አውጣ አንብበ ይሄ ነው ብለህ አስረዳው። ያ ሰው ትክክለኛ ከሆነ ይረዳል። ምንም በቃ ሌላ ነገር ውስጥ መግባት የለብህም እኮ አንተ ዝም ብለህ።
እሺ ላውጣና ላሳየህ ማስረጃ አሁን ለተናገርኩት እኔ።
ለልጁ አታሳየውም? ቅድም ለልጁ ለምን አታሳየውም? ቅድም ልጅቷም አውጣ ስትልህ ለምን አታወጣላትም ነበር?
እባክህን አዳምጥ፣ እባክህን። አንተ ዳንኤል ነህ አይደለ? ዳንኤል ነው ከሁሴን ጋር እያወራ ያለው። ዳንኤል አሁን ስህተት ተናግሯል መጽሐፍ ቅዱስ ላይ፣ ኢየሱስ የእግዚአብሔር በግ አይደለም እንዴት ይሆናል አልክ። መጽሐፍ ቅዱስ
ሲጀመር እንደዚህ ያለ ሰው ጋር መወያየትም አንፈልግም እኛ።
ተወያየህ።
ቃል በቃል ነው የምናገረው እኛ።
እና የእግዚአብሔር ይሄን
ተረት ተረት ለምን ታወራለህ አንተ? ተረት ተረት አውጣ ያለህን ሰው አውጥተህ ማስረዳት ነው በቃ።
ያውና ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ ይላል። ዮሐንስ ኢየሱስን የእግዚአብሔር በግ ይለው ነበር። ና እንጂ የወረድክሳ ጌታ ሰው። አዎ ኢየሱስን በግ ማለት በጣም ይከብዳል። ልክ ነህ። ልጁ ቅድም ሊቀበለው አልቻለም። ውስጡ የሚገርማችሁ እንዴት በግ ይሆናል ኢየሱስ አለ። ወላሂ ትክክለኛ አመለካከት ይሄ ነው። ለምሳሌ ቢሆንም ራሱ ይሄን ታላቅ ነቢይ በግ ብሎ መግለጽ ተገቢ አይደለም። እኔ ለምሳሌ ነው ቢለኝ አንድ ሰው በግ ብሎ ጠርቶኝ ለምሳሌ እንደሆነ አውቃለሁኝ። የሚንቀሳቀስ በግ እንዳልሆን ከያል ሰውየው በግ ቢለኝ አልስማማም። በዚህ እናንተም አትስማሙ። አንተ በግ ብትባል አትስደበኝ ነው የምትለው። ነቢይ ክርስቶስን ያክል በግ ብሎ የሚናገር መጽሐፍ ከይፍ ያኔ አይከብድም? ምን ያክል እንደሚከብድ ቢንያም ይነግረናል። አሁን ቢንያም፣ ቢንያም ሰላም፣ እንዴት ነህ? ጸጋና ሰላም ይብዛልህ።
እንዴት ነህ? ሰላም ነህ?
አለን አለን። አማን ነው።
አለን አለን።
እሺ ቢንያም ጥያቄ አለ?
አይ አንተ ካለ ልንገርህ መልስ ጥያቄ እናንተ ጋር ብዙ ጥያቄ አለ፣ ግን ቢሆንም አንተ የጠየቅከው ካለ ልንገርህ። ይሄ ምንድን ነው አሁን ያወጣው?
በቃ እሺ። አሁን እኛ ጥያቄያችን ችግር የለውም። ጥያቄ ለመመለስ ነው የገባው። ጎበዝ ልጅ ነው ይሄ ልጅ። ይህችን ቃል አንብበዋል፣ ትርጉሟን ይነግረናል ማለት ነው። እችን እስኪ አንብባት ቢንያም። እንትን አለች በል በልሽ።
እነግርሃለሁ። ይቺ ምን ትላለች መሰለ? ቆላውን የተቀጠቀጠ ብልቱ የተቆረጠ ወደ እግዚአብሔር ጉባኤ አይግባ ይላል።
ምን ማለት ነው?
ወደ እግዚአብሔር ጉባኤ አይግባ ይላል።
ምን የሆነ? ምን የሆነ?
ይሰማሃል?
ይሰማል። ምን የሆነ ሰው ነው ወደ እግዚአብሔር ጉባኤ የማይገባው? ቢንያም?
ይሰማል?
አዎ ይሰማል። ቢንያም፣ ምን የሆነ ሰው ነው ወደ እግዚአብሔር ጉባኤ የማይገባው? ቢኒ፣ ቢንነት፣ ቢናለም፣ ቢንቾ፣ አረሜት አደረግታው። ቢኒ፣ እምቢ አልክ። እኛም ደንግጠናል። ቢኒ ደንግጦ mute አደረገ። የጌታ ሰው። እሺ።
ሰላም አለይኩም።
ኔትወርክ ነው ወንድሜ።
እሺ፣ ምኑ የተቀጠቀጠ ነው የሚለው?
ኔትወርኩ ይዞኝ ነው። ይሰማሃል?
አዎ ይሰማል። ምኑ የተቀጠቀጠ ነው የሚለው ቃሉ?
ቆላው የተቀጠቀጠ ወደ ጉባኤ አይግባ ይላል።
እሺ፣ የሰው እንትን ይቀጠቀጣል እንዴ?
አውጣው እስኪ መልሰህ።
ኧረ አውጣለሁኝ፣ አብሽር።
መልሱ እኮ እዚሁ ላይ አለልህ እኮ እሱ ይህንን እኮ ሰውን ለማጭበርበር የማያስፈልግ ልንገርህ፣ እየሰማህ ነው?
ችግር የለውም። እኔ አይደለም እያጭበረበርኩት ያለሁት፣ መጽሐፍ ቅዱስ ነው እየተነበበ ያለው። እሱ እያጭበረበረን ነው ካልክ መጽሐፍ አላውቅም። እኔ ግን ቃሉን ብቻ ነው ያወጣሁልህና የጠየቅኩህ።
ይሰማሃል?
ስለዚህ እንትኑ የተቀጠቀጠ ይላል። የሰው እንትን ቤት አዎ ይሰማል።
ይሰማሃል? እና ይህን ለማለት የፈለገው የመጽሐፍ የመጽሐፍ ቅዱሱ ርዕስ ማለት ነው እኮ ይህ ተረድቻለሁኝ፣ እያነበብኩኝ ነው፣ አንብቤልሃለሁኝ። ግን ይሄ የመጽሐፍ ቅዱሱ ምዕራፍ ለመግለጽ የሞከረው ማለት ነው። ይሰማሃል?
ይሰማል። ኔትወርክ ደካማ ነው ቢኒያም።
ይሰማል?
አይ ይሰማል ቢኒያም።
አይሰማም?
ይሰማል፣ ይሰማል፣ ይሰማል ቢኒያም።
አይ ደህና ነው። የተወሰነ አንዳንድ ጊዜ ይሰማል። እና ምዕራፉ ለመግለጽ የሞከረው ወዲህ አገልግሎት ማገልገል አይችልም ነው እንጂ ወደ ቤተክርስቲያኑ አይገባም አይደለም።
ምን የተደረገ ይላል ነው አሁን ጥያቄው።
ማለት የፈለገው ነው የምልህ።
በየትኛው ዓለም ነው ያ ነገር ሰዎች የሚቀጠቀጡት? በየትኛው ዓለም? በየትኛው ዓለም ነው ሰው በህይወቱ ያ ነገር ይቀጠቀጣሉ? እኛ ነገር ሲቀጠቀጥ የምናውቀው የፍየል ሰው ፍየል ኮርማ ሲሆን ጊዜ አለ አይደለ? ሰዎች ያመጡና እንትንን ይቀጠቅጡታል። የሰው እንትን የሚቀጠቀጠው በየት ዓለም ነው? መጽሐፍ ቅዱስ ተሳስቷል። የሰው እንትን አይቀጠቀጥም እዚህ ዓለም። ይቀጠቀጣል እንዴ? ጃል እሺ፣ ሰየው።
ወይ ሰላም ነው brother?
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። እንዴት ነው?
አለን አለን። ስንት አምላክ ነው ያለው በክርስትና ስዩ?
እ?
ስንት አምላክ ነው ያለው በክርስትና?
አንድ አምላክ ነው።
ያን አንድ አምላክ ድንግል ማርያም ጸንሰዋለች አይደለ?
አንድ አምላክ እሷ ወልድን ነው አለ የጸነሰችው እሱ።
ወልድ ማለት አንድ አምላክ ብቻ ነው ያለው አይደለ? ያን አንድ አምላክ ጸንሰዋለች አይደል? እሷ።
Okay፣ አንተ የስላሴ አማኝ አይደለህም ለካ። ለአንተ እንደዚህ ነው የማስረዳ። ለአንተ አንድም ሶስትም ነው ብለን የምናምነው።
መቼ ጠየቅኩኝ? ራስህን ጠይቀህ ራስህ መመለስ እሱ አይደለም። እኔ የጠየቅኩትን መመለስ ነው መልስ ማለት። ስለዚህ ስንት አምላክ አለ ስልህ አንድ አምላክ ነው ያለው አልከኝ። ያን አንድ አምላክ ድንግል ማርያም ጸንሰዋለች ወይንስ አልጸነሰችውም?
አንድም ሶስትም ናቸው።
ናቸው።
አዎ።
አምላኮች ናቸው።
አንድ አምላክ የሚስጥረ ስላሴ ጥቅስ ልጠቅስልህ እችላለሁ፣ ግን ይሄ ሚስጥረ ስላሴ ነው። ለምን ካልከኝ አንዴ ልናገር ወይ ተናገር።
አልጠየቅኩም። አንተ አሁን ራስህን ጠይቀህ ራስህ ልታስረዳ ነው። በሱ ሳይሆን እኔ የጠየኩህን መመለስ የምትችል ከሆነ ነው። ስንት አምላክ አለ ስልህ ጊዜ አንድ አምላክ ብለህ ነገርከኝ። ልክ እንዲሁ እንደመለስካት ያን አንድ አምላክ ድንግል ማርያም ጸንሰዋለች ወይንስ አልጸነሰችው ነው ጥያቄ።
ጸነሰችው። እሱ ወልድን ነው እሷ የጸነሰች።
አልጠየቅኩም። እኔ እሱ ያን አንድ አምላክ አለ ብለኸኛል። ያን አንድ አምላክ ጸንሰዋለች እንላለን ወይንስ አንልም? ያን አንድ አምላክ ጸንሰዋለች ወይንስ አልጸነሰችው?
እንላለን እንጂ።
በጣም ጥሩ። ከተጸነሰው አምላክ ውጭ ሌላ አምላክ የለም አይደለ?
አንተ የስላሴ አማኝ አይደለህም። እኛ አንድም ሶስትም ብለን እኮ የምናምነው።
ኧረ እባክህን አልጠየቅኩም። እኔ አልጠየቅኩም። ያን አንድ አምላክ ጸንሰዋለች ብለህ አሁን መለስክ። በጣም ጥሩ። ከተጸነሰው አምላክ ውጭ ሌላ ያልተጸነሰ አምላክ አለ ወይንስ የለም?
አብ በሰማይ አለ።
ያልተጸነሰ ሌላ አንድ አብ፣ ሌላስ ያልተጸነሰ ሌላ አለ?
ይኸውልህ አሁን አንዴ አንተ አስተምሮህ ነው እኮ፣ እኛ አንድም ሶስትም ነው የምንለው። ገብቶሃል አይደለ?
ያንተን እምነት እኮ አልጠየቅኩም ስዩሜ። አሁን እንደ መጽሐፍ ቅዱስ ያለው ነው። አሁን እንደ መጽሐፍ ቅዱስ ስንት አምላክ ተጸንሷል ብዬ ስለ ጊዜ የአንዱ አምላክ ተጸንሷል አልከኝ።
Okay ይቅርታ ላሻሽልልህ። እኛ አምላካችን አንድም ሶስትም ነው።
አንድም ሶስትም ነው የሚል መጽሐፍ ቅዱስ ላይ ያለ እንደዚህ?
አዎ።
አንድም ሶስትም ነው ይላል መጽሐፍ ቅዱስ አምላክ።
አዎ።
እሺ የትኛው ምዕራፍ እና ቁጥር ላይ?
አንዴ እሺ ደቂቃ አውጣለሁ።
እሺ ተክለ ማርያም።
እሺ ቢኒያም ቢኒቸው ቢናለው።
ወይ።
እሺ እንዴት ነህ?
ይሰማኛል።
ይሰማል?
ይሰማል ይሰማል።
ኔትወርክ በጣም ይዘገያል። ቢኒ ኔትወርክ አስተካክለና። እሺ ያላ።
እ እ እ
ቦሶ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
Sister ስልክ አንስታልኝ ነበር፣ ግን የእሷ መምህሮች ቄሶች ምናምን ነገር አሁን ላይ ስልክ አያነሱላትም መሰለኝ እና እነሱን ስታገኝ እመጣለሁ ባለች እሷ ስትመጣ ጽፍላት ታስገባኛለች ድጋሚ ማለት ነው።
አብሽር አብሽር።
Okay አባዬ አመሰግናለሁ።
ተመልሻለሁ ወንድማችን።
እሺ አንድም ሶስት የሚለውን ቃል አሳየን እስኪ።
እሺ ዘፍጥረት 18 አውጣ።
አንብብ። አንድም ሶስትም ነው የሚል ቃል መጽሐፍ ቅዱስ ላይ አሳየን። ችግር የለም። በሰው ላይ አስተማረ ቃል አንብብ።
Okay አንተ መጽሐፍ አልያዝክም? ላንብብልህ እኔ?
አንድም ሶስትም ነው የሚለውን ቃል አሳየን። ችግር የለም። አንብበው።
ቆይ ላሳየህ።
እሺ አንብበው።
እግዚአብሔር ለአብርሃም እንደተገለጠለት ነው ርዕሱ ማለት ነው።
የምን ርዕስ ወንድሜ ወገን?
Reality አይደል የምንነጋገረው ነው ወይስ የሆነ ሌላ ሌላ ነገር? እንደኔ የሆነ መረዳት ከቻልክ ነው ይሄንን የምነግርህ ማለት ነው። ገብቶሃል? የሆነ
የእናንተን መረዳት እናውቀዋለን። እሱ ሳይሆን ጥያቄው አምላክ አንድም ሶስትም ነው ብሎ ልክ እንዲህ አስተማረ
እኮ ላነብልህ ነው። አንድም ሶስትምነታቸውን እንዴት እንደገለጹ ላሳይህ ነው።
እንደዚህ ገለጻቸውን ሳይሆን ቃል ነው እኛ የፈለግነው። ምክንያቱም መጽሐፍ ቅዱስን ሙሉ ስናነብ ጊዜ አምላክ አንድ ብቻ እንደሆነ ነው ያገኘነው እኛ። ነገር ግን ክርስቲያኖች መጽሐፍ ቅዱስ ላይ የሌለ እምነት አላቸው። እሱም አምላክ አንድም ሶስትም ነው ብለው ያምናሉ። አምላክ አንድ ብቻ እንደሆነ ሲያስተምር መጽሐፍ ቅዱስ ያየነውን የሚያፈርስ ነቢያቶች ከመጽሐፍ ቅዱስ ላይ አንድም ቦታ ላይ አይ አምላክ አንድ ሳይሆን አንድም ሶስትም ነው ብለው ልክ እንዲያስተማሩበት ልክ አንድ ነው ብለው በግልጽ እንደተናገሩ ማለት ነው።
ይኸውልህ፣ አሁን ይህንን አንተ አሁን እኔ የምነግርህ ነገር ልታደምጠኝ ከሆነ ነው የምነግርህ እንጂ የሆነ እንደዚህ የሆነ ሌላ ሌላ አማርኛ ልታወራ ከሆነ አላወራም። ምክንያቱም አንደማመጥም። ይሄ ደግሞ ሃይማኖታዊ አንተም ሃይማኖት ነው እኔም ሃይማኖት ብለን ካመንን የምናወራው ነገር reality መሆን አለበት። So አሁን ወደ እርሱ ስመጣ አብርሃም የሚባል አባት አለን እኛ።
ጥቅሱን ነገር እባክህን አንዴ አንድም ሶስትም የሚል ቃል አለ ወይንስ የለም ነው ጥያቄ።
ነበረ።
መልስ አለ በለንና ከዚያ በኋላ ወደ ጥቅሱ እንሄዳለን። ከሌለ የለም በል።
አለ እኮ አልኩህ እኮ ላነብ እኮ ነው።
በቃ ምዕራፏን ንገረን እስኪ። ቁጥር ምዕራፍ ስንት ቁጥር ስንት ላይ ነው አምላክ አንድም ሶስትም ነው የሚል ቃል በቃል ያለው?
ስማኝ፣ ዘፍጥረት 18 ከቁጥር 1 ጀምሮ ነው የማነብልህ።
ዘፍጥረት 18 ቁጥር 1 ላይ እንደዛ የሚል የለም። አምላክ አንድም ሶስትም ነው የሚል ቃል የለም። እያየሁት ነው።
ላንብብልህ።
ያው እያየሁት ነው። ላሳየህ፣ ላውጣልህ።
እሺ።
በቀትርም ጊዜ በደጃፍ ተቀምጦ ሳለ እግዚአብሔር በመምሬ በአድባር ዛፍ ተገለጠለት።
2 ላይ ምን ይላል?
አንድም ሶስትም ነው አምላክ የሚል ቃል በፍጹም የለም እዚህ ጋር።
አንዱን ቀጥል አንብበው። ሁለተኛው።
እባክህን አታድክምን። አንድም ሶስትም ነው የሚል ቃል አለ ወይ ነው ጥያቄው። ስለዚህ
ቀጥለህ አንብበው፣ ሁለቱን ቀጥለህ አንብበው።
ዓይኑንም ሶስት ሰዎች በፊቱ ቆመው አየ።
ሁሱን
ባያቸውም ጊዜ ሊቀበላቸው ቆይ እንጂ አዳምጥ።
እሺ።
አምላክ አንድም ሶስትም ነው ይላል ቃል እዚህ ጋር።
ዓይኑንም ባነሳ ጊዜ እነሆ ሶስት ሰዎች በፊቱ ቆመው አየ።
የሚል ቃል አለ እዚህ ጋር።
እኮ እያነበብኩልህ እኮ ነው። አንድ አንድ ጠብቅ።
ሳይሆን አምላክ አንድም ሶስትም ነው የሚል ቃል አለ ወይ ነው ጥያቄው።
እኮ አለ እኮ እያልኩህ እኮ ነው። ላንብብልህ፣ ቆይ ተረጋጋ። በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ ዛፍ ስር ተገለጠለት። ዓይኑንም በአነሳ ጊዜ እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ አለ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ባለሟልነትን አግኝቼ እንደሆነ ባሪያህን አትለፈኝ አለው ማለት ነው። አሁን ሶስት ሰዎች መጡ፣ አብርሃም ግን አንድ አድርጎ ጠራ። ለምን ቢሉ አንድነታቸውና ሶስትነታቸውን ሲገልጽ ነው እንደዚህ ብሎ የጠራው ማለት ነው።
ስዩም Church አይደለም።
ወይ
አሁን ቤተክርስቲያን ትምህርት እንድታስተምረን ሳይሆን አምላክ አንድም ሶስትም ነው የሚል ጥቅስ አለ ወይ መጽሐፍ ቅዱስ ላይ ነው ጥያቄ።
እኮ አላየህም? አንድም ሶስትነታቸውን ሲገልጽላቸው።
አምላክ አንድም ሶስትም ነው የሚል ጥቅስ አላየህም? የለም።
Okay፣ እንደሱ ካልክማ እኮ እኛ ስሉስ ቅዱስ ብለን የምንጠራቸውን ስሉስ ቅዱስ ብሎ ነው እንጂ ያለ ስላሴ ብሎ እኮ የለም እኮ።
የለማ። ስለዚህ የክርስትና እምነት መጽሐፍ ቅዱስ ላይ የለውም ማስረጃ፣ ስላሴ የሚልም የለም። አመሰግናለሁ።
አይ፣ የለም የለም፣ እንደሱ አይደለም። አንተ እንደምታወራው ሳይሆን ይኸውልህ ሁሴ፣ አንተ እንደ መንፈሳዊ አሁን ሃይማኖት ነህ ያለኸው አንተ ስታወራ ማለት ነው። እንደ ሃይማኖት ስታወራ እኔም አንተን ሃይማኖት እንደዚህ ነው የምረዳ፣ ልረዳ እችላለሁ። አሁን አንተ ብታወራኝ፣ እኔ ግን አሁን የማወራህ ምንድን ነው?
በግልጽ የተቀመጠው ስለ አምላኬ አንድ አምላክ ብቻ ነኝ ብሎ አስቀምጧል። ያው ምንም የማያሻማ ገብቶሃል አይደለ? ሁለትም አይደለሁም ሶስትም አይደለሁም ዘግቶልኛል።
የት?
አዳምጥ፣ ላሳይህ፣ አሳያለሁ፣ ላሳይህ ቃል በቃል እኔ ላሳይህ።
ምኑን ነው የምታሳየኝ?
የት እያልክ ነው አይደለ? ስለ አምላኬ ስናገር የት ነው እያልከኝ ነው? ላሳይህ። አምላኬ አላህ አንድ ብቻ ነኝ እያለ ይናገራል። ሁለትም እንዳልሆነ
Okay፣ እሱ የእናንተ አስተምሮ ነው።
አዎ፣ ማለት ስለ አንተ ብመጣ እንደዚህ ነው የምንረዳህ ምናምን ስላልክ ነው። እኔ በዚህ ላይ የሚያሻማ ትምህርት የለኝም ነው እየነገርኩህ ያለሁት። ቃል በቃል ለምናገረው አምላክ አንድ ብቻ ነኝ ብሎ እንደተናገረ አሳይሃለሁ። አምላክ አላህ ስብሐነሁ ወተዓላ ቁል ሁወ አላሁ አሐድ ይላል። በርካታ ቦታ ላይ ከ16 እና ከዚያ በላይ ቦታ ላይ አምላክ አላህ ስብሐነሁ ወተዓላ አንድ ብቻ እንደሆነ ይነግረናል። መጽሐፋቸው ላይ አንድም ሶስትም የሚል የለም። ነገር ግን አንድ አምላክ እንደሆነ ይናገራል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ምን ይላል ስዩም?
ዮሐንስ 10 ስንት አልከኝ?
ዮሐንስ ወንጌል ምዕራፍ 17 ቁጥር 3።
Okay፣ ከእኔ ውጭ። ብቻህን እውነተኛ አምላክ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት።
በጣም ጥሩ። ብቻህን እውነተኛ አምላክ የተባለው ማን ነው?
አብ ነው። አብ።
ብቻውን እውነተኛ አምላክ እሱ ነው። መጽሐፍ ቅዱስ ላይ አምላክ የተባለው ማን ነው? በሙሉ መጽሐፍ ቅዱስ ላይ አንድ አምላክ የተባለው ማን ነው? ስዩም?
አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ ሰራጺ ነው።
አላልክ? እሱ አልጠየቅኩም እኔ።
አብ ወልድ መንፈስ ቅዱስ።
አንዱ አምላክ የተባለው መጽሐፍ ቅዱስ ላይ ማን ነው?
መጽሐፉ ላይ አብ ነው፣ ግን አብ ባለበት ደግሞ ወልድ መንፈስ ቅዱስም አለ።
በጣም ጥሩ። መጽሐፉ ላይ ምንድን ነው የሚለው?
አብ ነው አንድ አምላክ።
ሉቃስ 22 አውጣ። ሉቃስ 22 አውጣ ላንብብልህ። አንብበው።
አንድ አምላክ ማን ነው የሚለው መጽሐፍ ቅዱስ ላይ አብ ነው የሚለው፣ አለቀ በቃ። አንድ አምላክ አብ ወልድ መንፈስ ቅዱስ አይልም በፍጹም። መጽሐፍ ቅዱስ ላይ እንደዛ የሚል የለም።
ሉቃስ 22 አውጣ።
እሰማለሁ፣ አንብበው።
እሺ ጠብቀኝ። ሉቃስ 22።
የሚገርመው መጽሐፉ ላይ እንደዛ ነው የሚለው አለ። ወላሂ ክርስቲያኖች ተመልከቱ። ግን እነሱ ወልድና መንፈስ ቅዱስም አብረው እንትን ናቸው ብለው ያምናሉ። ተመልከቱ። መጽሐፉ ላይ የሚለው ነው እኔ እየጠየቅኩ ያለሁት የነበረው። አሁን ትክክለኛ መልስ አለ። መጽሐፉ ላይ አንድ አምላክ የሚለው ማንን ነው ስለው አብን ነው አለ። አለቀ። መንፈስ ቅዱስና ወልድ አበላቸው።
ይህ እኮ ምንም እኔ እኮ ነገርኩህ እኮ፣ አሁን አብን ቢለው ወልድና መንፈስ ቅዱስ በእነሱ ላይ አሉ። አሁን ምንድን ነው መሰለ፣ እኔ የምነግርህን እንደ ክርስቲያን ሆነ ነው የምትረዳኝ። ገብቶሃል አይደለ?
እኔ የእናንተ ለመስማት ሳይሆን እኔ እዚህ ጋር የመጣሁት መጽሐፉ ላይ ያለው ነው። እሱን ነው እናንተም እንድትሰሙ እኔ ጥሪ ማደርግላችሁ። አንድ አምላክ ብሎ እየገለጸ አንዱን አካል እናንተ ግን ሶስቱ ካልሆኑ አይሆንም ብላችሁ እምቢ አላችሁ፣ ካዳችሁ መጽሐፉ።
አይ እንደዛ አይደለም። ጠብቅ።
ምሬን ነው፣ ወላሂ ምሬን ነው። ቀሳውስቶች አይሽ
ላነብልህ ነው። ላነብልህ ነው። እስከዛ ሰው ማውራት ከቻለ ማውራት ይችላል።
አይሽ ከላይ ያለ ሰላም፣ እንዴት ነህ? አልቱጋ ስንቴ አባተ አንተ ነህ እንደምታስተምረኝ ሁሱ ይላል። አዎ እንጂ እኔ አስተማሪያቸው ክርስቲያኖች። እሺ አልቱጋ አለህ? እኔ ከራሴ አንዳች አልናገርም። እሺ ክርስቲያኖች እንዳነበብኩ እናገራለሁ። ንግግሬም ቅን ነው። መጽሐፉ ላይ ያለው ከራሴ አልናገርምና፣ ዳሩ ግን ትምህርት ከመጽሐፍ ቅዱስ እንጂ። አልቱጋ እንዴት ነህ? አልቱጋ።
ሰላም ነው።
እንዴት ነህ? ደህና ነህ?
ወይ አይሰማም?
ይሰማል።
ደህና ነኝ፣ ደህና ነኝ።
አለን። እሺ ክርስቲያን ነህ?